ፕሬዚዳንት ሽመልስ አብዲሳ ስለ ፋኖ ኃይሎች የሰጡት አስተያየት መነጋገሪያ ሆኗል። የኦሮሞ ነጻነት ሰራዊት ወይም መንግስት ኦነግ ሸኔ የሚለው ቡድን ለፋኖ ጥቃት አጋለጠን ሲሉም ተደምጠዋል። የኦላ ታጣቂዎች ፋኖ ወዳለበት ስፍራ አይጠጉምም ብለዋል። የብልጽግና ጉዞ በሁለቱ ኃይሎች እንቅፋት ገጥሞታል ያሉም ሲሆን በቅርቡ እናጠፋቸዋለን ሲሉም አክለዋል። ልንመለስበታለን። በአማራ ክልል የጦርነቱ ዳፋ ካሁኑ እየተስተዋለ ነው። በክልሉ ውጊያዎች በበረቱበት ሁኔታ ትምህርት ቤቶችና ጤና ተቋማት ከባድ ጉዳት እየደረሰባቸው እንደሆነ የሚገልጽ አንድ አስደንጋጭ ሪፖርት ወጥቷል። በአንድ ዓመት ውስጥ ከ1000 በላይ የጤና ባለሙያዎች ተገድለዋል የተባለም ሲሆን ምዕራባውያኑም የክልሉን ቀውስ ቸል ብለውታል የሚል ክስ ቀርቦባቸዋል። ትሰሙታላችሁ። ፍርድ ቤቱ ጠቅላይ ሚኒስትር አብይ አህመድ መጥሪያ እንዲሰጣቸው አዘዘ። መጥሪያው እንዲሰጣቸው የታዘዘው የቀድሞ ባለስልጣኑ በታጠቁት መሳሪያ ዙሪያ ምስክርነት እንዲሰጡ ነው ተብሏል። እንመለስበታለን። በእስራኤልና ሄዝቦላ መካከል የተደረሰውን የተኩስ አቁም ስምምነት ጆ ባይደን አረጋገጡ። ከተኩስ አቁም ስምምነቱ በኋላ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ትንኮሳ ከፈጸሙብን ከባድ ጥቃት ነው የምንፈጽመው በማለት ካሁኑ እየዛቱ ይገኛል። ይህ አንድ አፍታ ነው። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁን የተደመጡና የተመራረጡ ትኩረት የሚሹ ወቅታዊ መረጃዎችን በመረጃ አንቀልባችን ሸክፈን መጥተናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ዝለቁ። ወደ ዝርዝር ዘገባዎቹ እናምራ። የብልጽግና ፓርቲ ከሰሞኑ የምስረታ በዓሉን እያከበረ ይገኛል። ታዲያ በዚህ የምስረታ በዓል አከባበሩ ላይ የፓርቲው ከፍተኛ አመራሮች ስለ ፋኖ ኃይሎች አስተያየታቸውን እየሰነዘሩ ይገኛሉ። በትላንትናው ዕለት የኦሮሚያ ክልል ፕሬዝዳንት አቶ ሽመልስ አብዲሳ ስለ ፋኖ ታጣቂዎች የሰጡት አስተያየት መነጋገሪያ ሆኗል። የኦሮሞ ነጻነት ሰራዊት ወይም መንግስት ኦነግ ሸኔ የሚለው ቡድን ነዋሪዎችን ለፋኖ ጥቃት አጋልጧል በማለትም ክስን አሰምተዋል። በሁለቱ ክልል አዋሳኝ አካባቢዎች ላይ የፋኖ ታጣቂዎች እንቅስቃሴ ወደ ኦሮሚያ ክልል ዘልቆ መግባቱን የተናገሩ ሲሆን የታጣቂዎቹን ጥቃት መከላከል ያልተቻለበትን ምክንያትም ሲያስረዱ ተደምጠዋል። የመንግስት ኃይሎች የፋኖን ጥቃት እንዳይከላከሉ በዋናነት እንቅፋት የሆነው የኦሮሞ ነጻነት ሰራዊት አማጺዎች የሚያደርጉት እንቅስቃሴ ነው በማለትም ወንጅሏል። ፕሬዚዳንቱ ስለ ፋኖ ጥቃትና ስለ መንግስት የመከላከል አቅም የተናገሩት ትላንት በነቀምት ከተማ በተካሄደው የብልጽግና ፓርቲ አምስተኛ ዓመት የምስረታ በዓሉ ላይ ነው። አቶ ሽመልስ ከዚህ ቀደም በምስራቅ ወለጋ፣ በሆሮ ጉዱሩ ወለጋ፣ በምስራቅ ሸዋና በቅርቡ ደግሞ በሰሜን ሸዋ ዞኖች ጽንፈኛ ሲሉ የጠሯቸው የፋኖ ታጣቂዎች ጥቃት መፈጸማቸውን ተናግረዋል። ታጣቂዎቹ ሽመልስ በሚያስተዳድሩት ክልል ለሚፈጽሟቸው ጥቃቶች በዋናነት ኃላፊነቱን የሚወስደው የኦሮሞን ሕዝብ ነጻ አወጣለሁ ብሎ የሚንቀሳቀሰው አማጺ ቡድን ነው ብለዋል። የኦሮሞ ነጻነት ሰራዊት አባላት የፋኖ ታጣቂዎች ወደሚገኙባቸው አካባቢዎች አይጠጉም በማለትም ተናግረዋል። የኦሮሞ ነጻነት ሰራዊት ኃይሎች የኦሮሞ ሕዝብ ራሱን እንዳይከላከል አስቀድመው ትጥቅ በማስፈታት ለጥቃት ያጋልጡታል በማለትም ከሰዋል። ሽመልስ በማብራሪያቸው ሁለቱ ኃይሎች የጥፋት ስራቸውን ተናበው ይሰራሉ ያሉም ሲሆን መንግስት አማጺዎቹን ከክልሉ በቅርብ ቀናት በማጥፋት ሰላም እንደሚያረጋግጥም ቃላቸውን ሰጥተዋል። ፕሬዚዳንቱ በቅርብ ቀናት እናጠፋቸዋለን ያሏቸው የኦሮሞ ነጻነት ሰራዊትና የፋኖ ታጣቂዎች ከዚህ ቀደምም በአጭር ጊዜ ውስጥ እንደሚጠፉ የመንግስት አመራሮች ሲናገሩ ነበር። ከዚህ በተጨማሪም የመንግስት ከፍተኛ ባለስልጣናት ሁለቱ ታጣቂ ኃይሎች ስጋት ወደማይሆኑበት ደረጃ ስለመድረሳቸው በተደጋጋሚ እየገለጹ ይገኛሉ። ይሁን እንጂ ኦሮሚያ ክልል ከ5 ዓመት በላይ የአማራ ክልል ደግሞ ከ1 ዓመት በላይ የዘለቀው ጦርነት አሁንም ተባብሶ እንደቀጠለ ነው። መንግስት የታጠቁ ኃይሎችን በኃይል በአጭር ጊዜ ያጠፋሉ በሚል ተደጋጋሚ እርምጃዎችን ቢፈጽምም እንደተባለው ግን ሁለቱ ኃይሎች የጠፉ አይመስልም። ፕሬዚዳንት ሽመልስ ታዲያ በነቀምቴው መድረክ ስለ ፋኖና ስለ ኦነግ ሸኔ በሰጡት ማብራሪያ የብልጽግና ጉዞ በታጣቂ ኃይሎች እንቅፋት ገጥሞታል በማለትም አንስተዋል። በዶክተር አብይ የሚመራው ብልጽግና ፓርቲ ኦሮሞን ወደ ቀድሞ ክብሩ የመለሰ ነው ያሉም ሲሆን ለኢትዮጵያ ብሔር ብሔረሰቦችም ደርሰንላችኋል ሲሉ ተደምጧል። ብልጽግና ፓርቲ ገና ከጅምሩ ብዙ ፈተናዎች እንደገጠሙት እያወሱት አቶ ሽመልስ የህዝብ ድጋፍ ለማግኘት የህዝቡን ዋና ዋና ጥያቄዎች ማለትም የኢኮኖሚ ልማት፣ የማህበራዊ ልማት፣ የተቋም ግንባታና የስርዓት ግንባታ ለውጥ አምጥተናል በማለት ሲናገሩም ተደምጧል። በጠቅላይ ሚኒስትር አብይ አህመድ አርአያነት ያለው አመራር ፖለቲካው ከመከፋፈል ከሴራና ከመገዳደል ባህል ወደ ሀሳብ የበላይነት ተቀይሯል ሲሉም አቶ ሽመልስ ገልጸዋል። በዚህም የኦሮሞን ህዝብ ቅድሚያ የሚሰጣቸውን ጉዳዮች ማራመድ ብቻ ሳይሆን የኢትዮጵያ ብሔረሰቦችን የተለያዩ ምኞቶች በማጣጣም በዓለም አቀፍ ደረጃ በርካታ ስኬቶችን አስመዝግቧል ብለዋል። ይሁን እንጂ ለኦሮሞ ህዝብና ለኢትዮጵያ ህዝብ ለውጥ አምጥቷል የተባለው የብልጽግና አካሄድ የለውጥ ሂደት በመግፋት የፖለቲካ ሸፍጥ ጨዋታ በመረጡ ኃይሎች እንቅፋት እንደገጠመው ግን ፕሬዚዳንት ሽመልስ አልሸሸጉም። ወደ ቀድሞ የፖለቲካ ሸፍጥ ጨዋታ የተመለሱ ያሏቸው ኃይሎች የብልጽግናን ህልም ከግብ እንዳይደርስ አድርገውታል በማለትም ከሷል። ብልጽግና ፓርቲ ራሳቸው ሽመልስ በሚመሩት ክልል በህዝብ ላይ በደረሰው ችግር እንደሚያዝን የጠቆሙ ሲሆን መንግስታቸው ግጭቱን በሰላማዊ ንግግር ለመፍታት ያልተቋረጠ ጥረት ሲያደርግ ቆይቷል ብለዋል። አሁንም ቢሆን በሰላማዊ ውይይት ታጥቆ ህዝቡን እያሰቃዩ ነው ካሏቸው ኃይሎች ጋር ያለውን ልዩነት ለመፍታት ዝግጁ እንደሆኑም ተደምጠዋል። በአማራ ክልል በቀጠለው የትጥቅ ግጭትን አስመልክቶ በዛሬው ዕለት አንድ አስደንጋጭ ሪፖርት ወጥቷል። ሪፖርቱ እንዳለው በጦርነቱ ከ1000 በላይ የጤና ባለሙያዎች ተገድለዋል ነው የሚለው። ከዚህ በተጨማሪም በርካታ የጤና ተቋማት በጦርነቱ ተዘግተዋል። በክልሉ በቀጠለው ጦርነት በጤና ባለሙያዎች ላይ የሚደርሰው ጥቃት በሕክምናው ዘርፍ ላይ ከፍተኛ ጫና እየፈጠረም ነው ተብሏል። በክልሉ የሰብአዊ ቀውስ እጅግ አሳሳቢ ደረጃ ላይ መድረሱን ይፋ ያደረገው የአማራ ክልል ዩኒቨርሲቲዎች ፎረም ነው። የሰብአዊ ቀውሱ ውስብስብና ዘርፈ ብዙ መሆኑ የተገለጸ ሲሆን የረድኤት ሰራተኞች እንኳን በመንግስት በኩል የደህንነት ዋስትና አልተሰጣቸውም ብሏል። በክልሉ በከፊል የወደሙ የሕክምና ተቋማት እየተዘጉ እንደሆነና ያልተዘጉትም አብዛኞቹ አገልግሎት እንዳቆሙ ነው ፎረሙ ያስታወቀው። በግጭቱ ወቅት 1100 የጤና ባለሙያዎች የተገደሉበት ከባድ ሰብአዊ ቀውስ ቢፈጠርም በሰሜኑ ጦርነት ወቅት የታየው የዓለም አቀፍ ረድኤት ድርጅቶች ድጋፍ በክልሉ እየታየ እንዳልሆነም ተነግሯል። የክልሉ የጤና ተቋማት በመውደማቸው የህፃናት መቀንጨር፣ የመድኃኒት አቅርቦትና የሕክምና ግብአት እጥረት እንዲሁም የወባ በሽታና የኮሌራ ወረርሽኝ ተባብሷል። በክልሉ ባለፈው አንድ ዓመት በተለያዩ አካባቢዎች የጤና ባለሙያዎች በድሮን ጥቃትና በሚሰሩበት ጤና ተቋም እያሉ መገደላቸውን ነው የመብት ተቋማት ሪፖርት ከዚህ ቀደም የገለጹት። ከጤና ባለሙያዎቹ በተጨማሪ የጤና ተቋማትንና የህሙማን ማመላለሻ አምቡላንሶች በተደጋጋሚ በቅርቡ እንኳን በጎጃም ቀጠና በአንድ ጤና ተቋም ላይ በተፈጸመ ጥቃት በርካታ ህሙማንን ጨምሮ ሞትና ከባድ ጉዳት መድረሱን ቢቢሲ መዘገቡ አይዘነጋም። በጦርነቱ መንግስት የረድኤት ድርጅቶችን የደህንነት ስጋቶች ለመቀነስ ኃላፊነቱን እንዲወጣም የአማራ ዩኒቨርሲቲ ፎረም ከዓለም አቀፍ ረድኤት ድርጅቶች ጋር ባደረገው ውይይት ላይ ነው የተናገረው። በሌላ በኩል የአማራ ክልል ትምህርት ቢሮ በክልሉ እስካሁን አንድም ትምህርት ቤት ያልተከፈተባቸው 17 ወረዳዎች መኖራቸውን ይፋ አድርጓል። ትምህርት ቢሮ ዘንድሮ ከቅድመ አንደኛ እስከ ሁለተኛ ደረጃ ድረስ 7,071,933 ተማሪዎች ለመመዝገብ አቅዶ እስካሁን የመዘገበው 2,543,128 ተማሪዎችን ብቻ ነው። ጦርነቱ ተባብሶ መቀጠሉን ተከትሎ ከ4.5 ሚሊዮን በላይ ተማሪዎች አሁንም ከትምህርት ገበታ ውጭ ስለመሆናቸውን የተመላከተው። ትምህርት ቤቶች በታጠቁ ኃይሎች ጉዳት እንደደረሰባቸውና የመምህራን ግድያ መኖሩም በትምህርት ዘርፉ ላይ ጫና አሳድሯል ነው የተባለው። ክልሉ በጦርነት እያስተናገደ ያለው ዘርፈ ብዙ የሰብአዊ ቀውስ ቢሆንም የተሰጠው ትኩረት ግን እጅግ አነስተኛ ነው። በጦርነቱ የሚገደሉ ሰላማዊ ሰዎች ቁጥር ከጊዜ ወደ ጊዜ በከፍተኛ ሁኔታ እያየለ ስለመሆኑም ነው የመብት ተቆርቋሪ ተቋማት ሪፖርቶች የሚያስረዱት። ጠቅላይ ሚኒስትር አብይ አህመድ ከችሎት ቀሩ። የቀድሞ ባለስልጣን አቶ ታዬ ደንደአ ጠቅላይ ሚኒስትሩ ፍርድ ቤት እንዲቀርቡላቸው ጠይቀው የነበረ ቢሆንም ጠቅላው ግን ሳይገኙ ቀርተዋል። አቶ ታዬ ቀደም ሲል ለመከላከያ ምስክርነት ከጠሯቸውና እስካሁን ፍርድ ቤት ካልተገኙላቸው የመከላከያ ሚኒስትሮች መካከል ጠቅላይ ሚኒስትር አብይና የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ይገኙበታል። ጠቅላይ ሚኒስትሩና ከንቲባዋ በተጠሩበት ምስክርነት ፍርድ ቤት ያልተገኙት ጥሪው ስላልደረሳቸው ነው። ታዬ ጠቅላይ ሚኒስትሩ በምስክርነት የጠሩት የጦር መሳሪያ ህጋዊ ባልሆነ መንገድ መያዝ በሚል በተከሰሱበት ክስ ነው። በትላንቱ ችሎት ጠቅላይ ሚኒስትሩ በተጠሩበት ምስክርነት አለመቅረባቸውን ተከትሎም ፍርድ ቤቱ የታየን ተጨማሪ የመከላከያ ምስክር ለመስማት ፍርድ ቤት ተለዋጭ ቀጠሮ እንደሰጠ ነው መረጃዎች የጠቆሙ። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ህገ መንግስትና ህገ መንግስት ስርዓት ችሎት የተከሳሹን ቀሪ የመከላከያ ምስክሮችን ለመስማት ተለዋጭ ቀጠሮ የሰጠው ጠቅላውን ለመስማት ነው። ታዬ በምስክርነት የጠሯቸው ጠቅላይ ሚኒስትሩና ከንቲባዋ ፍርድ ቤቱ ለምስክሮቹ መጥሪያ እንዲጻፍም ትዕዛዝ ሰጥቷል። የታየ ምስክሮች ጠቅላይ ሚኒስትር አብይ አህመድና ከንቲባ አዳነች አቤቤ ሲሆኑ ፍርድ ቤቱ መጥሪያ ሰጥቶ ያቀርባቸዋል የሚለው ጉዳይ ግን በቀጣይ የሚታይ ነው። አቶ ታዬ ጉዳዩን የሚያውቁ ብለው ከጠሯቸው አምስት ተከላካይ ምስክሮች መካከል ሁለቱ ባለፈው ሰኞ ቀርበው የምስክር ቃላቸውን ሰጥ ፍርድ ቤት ቀርበው ምስክርነታቸውን ከሰጡ ባለስልጣናት መካከልም አቶ ብናልፍ አንዱዓለም ይጠቀሳሉ። አቶ ብናልፍ ፍርድ ቤት ቀርበው በሰጡት ምስክርነት ታዲያ ታዬ የደህንነት ስጋት እንደነበረባቸው እንደሚያውቁ ገልጸው ሆኖም ታዬ ላለባቸው የደህንነት ስጋት የጦር መሳሪያ የመታጠቅ ፍቃድ እንዳላቸውም ይሁን መሳሪያ ስለመታጠቃቸው የሚያውቁት ነገር እንደሌለ መግለጻቸው አይዘነጋም።
በመጨረሻ በእስራኤልና ሄዝቦላ መካከል የተኩስ አቁም ስምምነት ተደረሰ። ጉዳዩ አሜሪካን ጮቤ አስረግጧል። በሊባኖስና በእስራኤል ድንበር ላይ እየተደረገ ያለው ፍልሚያ ማክሰኞ ከሌሊቱ 10 ሰዓት ጀምሮ በአገሬው ሰዓት ይቋጫል ሲሉ የአሜሪካው ፕሬዝዳንት ጆ ባይደን አረጋግጧል። ፕሬዝዳንት ባይደን የተኩስ አቁም ግጭትን ወደ ማቆም ስምምነት ለመድረስ ያለመ ነው ብለዋል። ሄዝቦላ ስምምነቱን ከጣሰ እስራኤል ጥቃት ከመሰንዘር ወደኋላ እንደማትል ጠቅላይ ሚኒስትር ኔታንያሁ ካሁኑ እየተናገሩ ነው። በኢራን የሚደገፈው ሄዝቦላ በስምምነቱ ላይ እስካሁን ግን ያለው ነገር የለም። እስራኤል ከአየር ጥቃት በተጨማሪ ሊባኖስ ላይ ወረራን በመፈጸም የተቀናጀ ጥቃቷን አጠናክራ መቆየቷ ይታወቃል። በሊባኖስ ውስጥ በአስርተ ዓመታት ውስጥ ከታዩ የከፋ በተባለው በዚህ ጦርነት ከ3823 በላይ ነዋሪዎች መገደላቸውን ሪፖርቶች ያሳያሉ። የተኩስ አቁም ስምምነቱ እንደታቀደው ረቡዕ በዛሬው ዕለት እንደተጀመረም ዓለም አቀፍ መገናኛ ብዙሃናት እያስነበቡን ነው። በአሜሪካ አደራዳሪነት የተደረሰው ይህ የተኩስ አቁም ስምምነት እስራኤል በሚቀጥሉ 60 ቀናት ከወረረቻቸው የሊባኖስ ደቡባዊ ክፍል ቀስ በቀስ ወታደሮቿን ታስወጣለች። በምትኩም የሊባኖስ መንግስት ወታደሮች ስፍራውን ይቆጣጠሩታል። ስምምነቱ በሄዝቦላና በእስራኤል መካከል በአውሮፓውያኑ 2006 የተከሰተውን ጦርነት የቋጨው የተባበሩት መንግስታት ድርጅት 1701 በተሰኘው ውሳኔ የተመሰረተውን ድንበር መሰረት ያደረገ ነው። ይህም እስራኤልና ሄዝቦላ ከሚዋሰኑበት ሊታኒ ከተሰኘው ደቡባዊ ሊባኖስ ስፍራ የሄዝቦላ ተዋጊዎች እንዲርቁ ማድረግን ያካትታል። ይህ ስምምነት በስፍራው ዘላቂ መረጋጋትን ለማምጣትና በሁለቱም ሀገራት የተፈናቀሉ ነዋሪዎች በሰላም ወደ ቀያቸው እንዲመለሱ ሁኔታዎችን ይፈጥራል ሲል ነው የስምምነቱን አፈጻጸም በጋራ ይከታተላሉ የተባሉት አሜሪካና ፈረንሳይ ይፋ ያደረጉት። እስራኤል ሄዝቦላ የተኩስ አቁም ስምምነቱን ከጣሰ ወታደራዊ እርምጃ የመውሰድ መብት አለኝ እያለች ሲሆን፣ ፕሬዚዳንት ባይደንም ይህንን በማስተጋባት ከዓለም አቀፍ ሕግ ጋር በተጣጣመ መልኩ ራሷን የመከላከል መብት አላት በማለት ተደምጧል። ሄዝቦላ ስምምነቱን ከጣሰና ራሱን የሚያስታጥቅ ከሆነ ጥቃት እንፈጽማለን፣ በድንበር አካባቢ የሽብር መሰረተ ልማቶችን ከገነባም ጥቃት እንፈጽማለን ሲሉ ነው ኔታንያሁ ከተኩስ አቁም ስምምነቱ ማግስት የዛቱት። ከሄዝቦላ ጋር ያለው ጦርነት መጠናቀቅ የእስራኤል መከላከያ ሰራዊት በኢራን ስጋት ላይ እንዲያተኩር እንደሚያስችለውም ነው ፕሬዝዳንት ቤንጃሚን ኔታንያሁ የተናገሩት። የተወደዳችሁ የአንድ አፍታ ቤተሰቦች ለአሁን የያዝናቸው መረጃዎቻችን እነዚህን ይመስሉ ነበር። አብራችሁን ስለዘለቃችሁ እጅግ አድርገን እናመሰግናለን። መልካም ዕለተ ሮብ።